ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዛሬው አብሮነት ፕሮግራማችን ተጀምሯል። የዛሬው አብሮነት ፕሮግራማችን እዚህ አዲስ አበባ ላይ ቆይታ ያደርጋል። አዲስ አበባ ከሚገኙ ነባር ሰፈሮች መካከል በአንዱ ተገኝተናል። ይህ ሰፈር ረጅም ታሪክ ያለው ትዝታዎችና የኢትዮጵያን ታሪኮች ጭምር ያቀፈ አካባቢ ነው። እዚህ ሰፈርስ እንዴት ተገኘሁ የሚለውን አንድ እንግዳ ጋብዤላችኋለሁ። እሱ ጋር ቆይታ አድርገን እንቀጥላለን። አብራችሁን ቆይ።
እንደምን እንኳን ደህና መጣችሁ።
ሰላም፣ እንዴት ነህ? እንኳን ደህና ቆያ።
ዳንኤል ነጎ እባላለሁ። ተወልጄ ያደግኩት እዚሁ ፈረንሳይ ለጋሲዮን ነው።
የፍቅር ከተማ፣ የአራዶች መፍለቂያ፣ የሰላም ተምሳሌት፣ የእንግዶች ማደሪያ፣ የሰው ሁሉ ውሃ ልኩ በሰውነቱ ብቻ የሚለካባት።
እዚህ አሁን ፈረንሳይ ተገኝተናል። አብሮነት ፕሮግራም ይባላል የኛ ፕሮግራም። በተለያዩ የኢትዮጵያ አካባቢዎች ሲንቀሳቀስ ቆይቶ የኢትዮጵያን አብሮነት ባህል፣ አብሮ የመኖር እሴት የሚያስተዋውቅ ፕሮግራም ነው። እንዴት ነው ፈረንሳይ?
ፈረንሳይ ለጋሲዮንን ብትገልጠው ብትቆፍረው አጨርሰውም። እጅግ በጣም ጥልቅ የሆነ መቀራረብና የአብሮነት እሴት ያለበት አካባቢ ነው። ለዚህ ማስረጃው ትልቁ ዓይንን ወደዛ ብትወስድ እንኳን ሰው ቤቱም ተደጋግፎ ያለበት አካባቢ ነው እና በከፍተኛ ሁኔታ ፍቅር፣ አንድነት፣ መተሳሰብ ያለበት አካባቢ ነው። እንግዲህ ፈረንሳይ ስያሜውን ያገኘው እዚያ አካባቢ በቀደም ባሉት ረዥም ዓመታት በፊት ለጋሲዮኖች ሲቋቋሙ እዚያ አካባቢ የደረሰው ፈረንሳይ ነበር። ፈረንሳይ ለጋሲዮን ይባል ነበር እና የኤምባሲውን መጠሪያ ይዞ ነው ይሄ አካባቢ መጠሪያውን የያዘው። እንግዲህ አናቱን ልዑል አስራተ ካሳ፣ እግሩን ቀበና ወንዝ ውስጥ፣ ግራ ክንፉን ወይንም በግራ በኩል የጣሊያን ኤምባሲ፣ ቀኝ ክንፉን ሽሮ ሜዳ አድርጎ በዚህ ክልል ውስጥ ያለ አካባቢ ነው ፈረንሳይ።
አየር ንብረቱም ትንሽ ቀዝቀዝ ይላል።
እጅግ በጣም
ቀዝቃዛ ከሚባሉ አካባቢዎች አንደኛው ነው።
ምክንያቱም ለምን መሰለ፣ ይሄ እንደምታየው ለእንጦጦ በጣም ቅርብና እጅግ በጣም green area ያለበት፣ የተፈጥሮ ሀብቱን በተገቢው መንገድ ተንከባክቦ የያዘና አሁንም እየተንከባከበ ያለ አካባቢ በመሆኑ አየሩ እጅግ በጣም ተስማሚ፣ ንጹህና ጥሩ ዝናብ የሚያገኝበት አካባቢ ነው ፈረንሳይ።
ምንኮምነሽ ብብሬች።
ዛሬ ይዘንላችሁ የመጣነው እጅግ
አገር ስትገነባ ቴክኖሎጂ እያዋጣን ከአንዱ ጫፍ እስከ ሌላው፣ ካለፈው እስከሚመጣው በሁሉም አቅጣጫ ትስስር እንደዘረጋን አብረናችኋለን። 130 ዓመታት በጽናት ታላቅ ሕዝብና ሀገርን በማገልገል ላይ ኢትዮ ቴሌኮም።
ከአብሮነት ጋር ቀደም ብለህ እንደገለጽከው በጣም የተሻለ ብዙ ሰዎች አሁን እንግዲህ ብሔር ብሔረሰቦች ተከባብረው የሚኖሩባት ኢትዮጵያ ናት ስንል ከዚህ አንጻር ፈረንሳይ ምን አይነት አካባቢ ነው?
እንዴት መሰለ፣ ፈረንሳይ 6 ኪሎ አካባቢ ድሮ ማይጨው ጦር ሰፈር የሚባል ካምፕ ነበረ።
በኋላም ማዕከላዊ እዝ ይባል ነበር። ከዚህ ካምፕ መቋቋምና ምስረታ በኋላ በርካታ እዛ በክቡር ዘበኛ ሰራዊት ውስጥ የነበሩ አባላት ከዚህ ከጃልሜዳ ጀምረ ወደ ላይ ያለው አካባቢ ቤት ሰርተው ቀልሰው ቦታ ተመርተው ገዝተው መኖር ጀመሩ። ከዛ በኋላ አካባቢው ቀስ በቀስ ሌሎችም ሙያተኞች እየገቡ እየሰፋ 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 ዛሬ ያለበት ደረጃ ደረሰ። ግን ቀደም ባሉት ጊዜ ከነበረው የህብረተሰብ ክፍል ቢያንስ ቢያንስ 80% ወታደርና የወታደር ልጆች ያሉበት አካባቢ ነበረ ፈረንሳይ። ስለዚህ እያንዳንዱ ደግሞ የወታደር ልጆች ከወታደር ልጆች ጋር ተጋግዘው ተስማምተው ተግባብተው ነው የሚኖሩት። ስለዚህ ሁሉም ቤት ቤቱ፣ ሁሉም አቅም የጎደለው አቅም ያለው አቅም የጎደለውን እንደዚህ እየተረዳዱ በህብረትና በአንድነት የሚኖሩበት አካባቢ ነው እና ተምሳሌትነቱ ወይንም ደግሞ ይሄ ፍቅር ከዛን ጊዜ ጀምሮ የደረጀ እየጠበቀ ዛሬ ያለበት ደረጃ ደርሶ ዛሬም የተተኩት ልጆች እዚህ አካባቢ ፈረንሳይ ላይ የተለያዩ የጤና መታወክ ችግሮች ለምሳሌ ኩላሊት ንቅለ ተከላ ሊያስፈልግ ይችላል። የልብ ቀዶ ጥገና ሊያስፈልግ ይችላል። ችግር በእንደዚህ አይነት የጤና መታወክ ችግር የገጠማቸውን ሰዎች ወደ ጤናቸው ሁሉ እንዲመለሱ ትልቅ ስራ ይሰራሉ። ሌላው ደግሞ ህብረተሰቡ የሚገናኝበት በፍቅር አብሮ የሚያሳልፍበት አንድ ማዕድ አለን፣ የስፖርት ማዕድ። እዚህ ፈረንሳይ ላይ እዚህ ጨፌ የሚባል ሜዳ አለ። እዛ ሜዳ ላይ ከፍተኛ የሆነ የውስጥ ውድድር ይደረጋል። ወጣቶች ናቸው እና እነዚህ ወጣቶች አመቱን ሙሉ የስፖርት ውድድር አድርገው ከየክለቡ best best የሆኑ ልጆች ተውጣተው አሁን የአዲስ አበባ ክለቦች ሻምፒዮና ውድድር የሚያካሂድ ክለብ ፈረንሳይን ወክለው አሁን አበበ ቢቂላ ስቴዲየም ላይ ውድድር እንዲያደርጉ የተፈጠረበት ሁኔታ ነው። ህዝቡ ከኪሱ ከመቀነቱ እየፈታ ነው ስፖርቱን ለማዳበር ከፍተኛ ጥረት እያደረገ ያለው።
እኔ የምልህ እንደው በእንደዚህ አይነት መንደር ውስጥ ማድረግ መቼም ለየት ያለም ትዝታ ይዞ ይመጣል ብዬ አስባለሁ። እንደው ምን የተለየ ትዝታ አለ የልጅነት የምታስታውሰው ፈረንሳይ ውስጥ ማትረሰው እንደዚህ ነው በእኔ ማንነት ውስጥ የተሰራ ትዝታ አለ?
አሁን ላለው ትውልድ እንዲህ ነበርን ብሎ ለመናገር የምናነሳቸው ሀሳቦች ሳቅን ወይንም ፈገግታን የሚጭሩ ሆነው ሊያልፉ ይችሉ እንደሆነ እንጂ ለፍቅርና ለአንድነት መሰረት የጣሉ አንዱ ለሌላው መኖርን ያስተማረ አካባቢ ነው። እኔ ባለሁ በተወለድንበት አካባቢ ደና ምግብ ሲሰራ ካየ ወይንም ደና ነገር ሲሰራ ካየ እንደዛ ቤት ባለቤትነት አብረህ ቀርበህ የምትመገብበት አካባቢ ነበረ። ወጥ ካነሰ የሚቀጥለው ቤት ሄደህ ወጥ አስደርገህ፣ እንጀራ ከሌለ ከዛ አምጥተህ ምናምን እንደዛ አይነት መስተጋብር ያለበት አካባቢ አብሮነታችንን ያጸናንበት፣ ፍቅራችንን የተገላለጽንበት፣ ዛሬ ላለው መሰረት የጣልንበት ትልቁ መስተጋብራችን ነበረ ያኔ።
የሚገርም ነው። ሌላው እዚህ ፈረንሳይ ውስጥ በጣም ታዋቂ ሰዎች አሉ። ነባር ሰፈር እንደመሆኑ ታዋቂ ሰዎቹም ደግሞ እንደ ማንኛውም ሰው ተግባብተው ማህበራዊ ኑሮ የሚያካሂዱበት አካባቢ ነው ይባላል። እውነት ነው? ምን አይነት ሰዎች አሉበት? ኑሮ ምን ይመስላል?
እንዴት አድርጌ ላስረዳ መሰለ? አሁን ለምሳሌ አንተ በምትኖርበት አካባቢ አንድ ጎረቤት አሉ። ጠዋትም ማታም ታገኛቸዋለህ፣ ሰላምታም ትለዋወጣለህ፣ በደስታም በሀዘናቸውም አብረህ ትካፈላለህ። ታዋቂ መሆናቸው በፈረንሳይ ሕዝብ ዘንድ የፈጠረው ልዩነት የለም። እንደ ራስ ጸጉር የበዛ ታዋቂ አለ ፈረንሳይ ላይ በኪነ ጥበቡም፣ በስፖርቱም፣ በጋዜጠኝነቱም፣ በፖለቲካው በተለያየ መስክ። በኪነ ጥበቡ ስነግርህ ከጥላሁን ገሰሰ ጀምሮ እነ ተፈራ ካሳ፣ እነ አየለ ማሞ፣ እነ ገመቹ ኢታና፣ እነ መንበረ በየነ፣ ወደዚህ ደግሞ generation ስመጣልህ እነ ግርማ ተፈራ፣ እነ መሳይ ተፈራ፣ እነ ትዕግስት ማአት ናቸው። እነ አበባ ደሳለኝ፣ እነ አብሪሽ ዘጌት፣ እነ ምን ያህል ጥላሁን ስንቱን አሁን አይ ምንድነው መሰለ በወፍ በረር ስለምጠራልህ ልዘል እችላለሁ። እነ ገሌስ ብለው ተመልካች ጥያቄ ሊያነሱ እንደሚችሉ አትጠራጠር። ምክንያቱም እንደ አጋጣሚ ነው የተገናኘ ነው። ስም ዝርዝር አልያዝኩም። ዝም ብዬ በወፍ በረር ነው የጠራውልህ እና የትኛውን አንስቼ የትኛውን ልተው? በጣም በርካታ በርካታ የኪነ ጥበብ ሰዎች አሉ። አትሌቶችም አሉ። እነ ዋሚ ቢራቱ፣ እነ አበበ ቢቂላ፣ እነ ባሻ ደበሌ ሮበሌ ማአት ናቸው። ማአት፣ አዎ፣ ማአት ማአት አትሌቶች አሉ። እነ PT officer ብርሃኑ ግርማ ማአት ማአት አትሌት አለ።
ከህንፃው አጠገብ የአበበ ቢቂላ ቤት አለ። በዚህ በኩል ደግሞ ያቺ አረንጓዴ ሸራ ያለችባት አካባቢ የዝነኛው ኮሎኔል ሳህሌ ደጋጎ ቤት አለ። የቀድሞ የክቡር ዘበኛ የኋላው የማዕከላዊ የሙዚቃ አቀናባሪ ኃላፊ፣ የግጥምና የዜማ ደራሲ ናቸው። እዚህ አካባቢ ደግሞ ዝነኛው ጋዜጠኛ የታደሰ ሙሉነህ መኖሪያ ሰፈር ነው። ይሄ አዎ፣ የኢትዮጵያ ሬዲዮ ከነ አዲሱ አበበ ጋር ከነ ንጉሴ አክሊሉ ጋር ከመሳሰሉት ጋራ የራሱን አሻራ ያስቀመጠና በዚህ ዘርፍ በርካታ ወጣቶች በዚህ ሙያ እንዲመጡ ያደረገ፣ በተለይ ፈረንሳይ ላይ እና ለምነዋሴ የመሳሰሉት እንዲመጡ ያደረገ ታደሰ ሙሉነህ ጋዜጠኛው ሰፈሩ እዚህ ነው።
ታደሰ ሙሉነህም እዚህ ሰፈር ነው።
ይሄ ደግሞ የምታየው ይሄ ቤት የኢትዮጵያ ብሔራዊ ቡድን በረኛ አፈወርቅ ጠና ጋሻው ይባላል። በዚሽ ጋር ደግሞ ገባ ብለህ በኢትዮጵያ የኮሜዲ ዘውግ እውቁና አንጋፋው የነበረው አለባቸው ተካ መኖሪያ ቤት በዚች ውስጥ ነው። በዚህ ውስጥ መንበረ በየነ ቤቷ እዚህ ውስጥ ነበረ። መንበረ በየነ ማለት በማዕከላዊ ወይም ክቡር ዘበኛ ኦርኬስትራ ውስጥ ሰው ከተሰማራ እንደየስሜቱ ይሄንን ዜማ እና ሌሎችንም ስታቀነቅንልን የነበረች አንጋፋ ድምፃዊ ናት። ባለቤቷ የቀድሞ ባለቤቷ ኮሎኔል ወርቁ ገሰሰ ይባላል። ኮሎኔል ወርቁ ገሰሰ ኢትዮጵያን ወክሎ በተለያዩ የአውሮፓና የዓለም ክፍሎች ተዘዋውሮ ለኢትዮጵያ በርካታ ሜዳሊያዎችን ያስመጣ እውቅ ቦክሰኛ ነው። የእሱም መኖሪያ ቤት አሁንም አለ። እሱ ብዙ መሳፍንቶች፣ መኳንንቶች፣ ልዑላን የሚኖሩበት አካባቢ ነው። ሌላው በጣም በሚገርም አይነት ሁኔታ ይሄው ፊት ለፊት የምታየው ልዑል አስራተ ካሳ ኃይሉ ይባላሉ።
ከእነሱ መካከል ለምሳሌ ከነባር
ይሄን አካባቢ የመሰረቱ፣ ይሄንን ደብር ያቋቋሙ የገነተ ኢየሱስን፣ ገነተ ኢየሱስ እንግዲህ 100 ዓመት ሆኖታል። ገነተ ኢየሱስ የተቋቋመው በ1916 ዓመተ ምህረት ነው። አሁን ድፍን 100 ዓመት ሆነውና ታሪካዊ ደብር ነው። ይሄንን ደብር ያነጹ ያቋቋሙ ልዑል አስራተ ካሳ ናቸው። ይሄ አካባቢ ራስ ካሳ ሰፈር ይባላል።
የኢትዮጵያን ታሪክ ስራም አብሮ እዚሁ ሰፈር ያቀፈ አካባቢ ነው ማለት ነው።
አዎ በቃ ያ ነው። ለአንድነታችን አብሮ ለመኖር፣ ለመጠጋጋት፣ ለመተጋገዝ፣ አንድነት ለመኖር አካባቢው ምቹ ሁኔታን ፈጥሮልናል። እርስ በርስ ተባብረን ተጋግዘን በመኖራችን። ሌላው ነገር ደግሞ የምነግርህ ነገር ከዚህ አካባቢ ወጥተው ተመልሰው የመጡ ሰዎች አሉ። ልክ አሳ ከባህር ወጥቶ መኖር እንደማይችል ሁሉ አብዛኛው ሰው ደግሞ ከፈረንሳይ ወጥቶ አዎ መኖር የማይችሉ ሰዎች አሉ እና ወጥተው ተመልሰው ይመጣሉ።
ማህበራዊ ኑሮውን ብዙ ስለሚመራ
እና ፈረንሳይ እንደዛ አይነት መልክ ነው ያለው። ይሄንን ለመግለጽ እንግዲህ ቃላት ጉልበት አግኝቶ ሊገልጸው አይችልም።
ብድሩ ይሄ ማህበራዊ መስተጋብር የሚደረግባቸው ነገሮች ደግሞ ጠንከር ያሉ በዛ ያሉ ናቸው ይባላል።
አዎ አንዳንድ ለምሳሌ አሁን የሻምበል አበበ ቢቂላ እድር የሚባል አለ። የህብረት በአንድነት የሚባል እድር አለ። የወንድማማቾች የሚባል እድር አለ። ይኸውልህ እንግዲህ ስማቸውን አየሁ አይደለ? አካባቢው ኢትዮጵያን አይደለም አፍሪካን ያስጠሩ ሰዎችን ማክበር ያውቅበታል። ሁለተኛ እንደገና ደግሞ ስማቸውን ራሱ ስትወስድ ይኸውልህ መተባበር፣ አንድ መሆን፣ በፍቅር መጽናት እነዚህን ስሞች indicate ሊያደርጉ የሚችሉ መጠሪያ ስሞችን ነው የሚያደርጉት። አሁንም በኑሮና አኗኗራችን ውስጥ ይሄ አለ። ይሄም ስላለ ነው መጠሪያ የሚያደርጉት እና እነዚህ እድሮች ከልማዳዊ አሰራር at this time እየወጡ ነው። ይሄ ማለት ምን ማለት መሰለ? እድር የሚቋቋመው አንተ ሰው ስለ ትላንት እንጂ ስለ ነገ ማናችንም ምንም አናውቅም።
እውነት ነው።
ከዚህ በኋላ ስለሚፈጠረውም ነገር አታውቅም።
አዎ ሰው እንትን ነው፣ ተሰባሪ ነው።
ስለዚህ ሀዘን ጊዜ መርጦ ቀን ቆርጦ አይመጣም። ስለዚህ ችግር ሲደርስብህ ለመድረስ ነው። አሁን ግን እድሮች ከዚህ ልማድና አስተሳሰብ እየወጡ ነው። ሕክምና ለሚያስፈልጋቸው ሰዎች እጅግ በጣም በረዘመ ጊዜ ሊከፈሉ የሚችሉ ብድሮችን በማመቻቸት
ከቀብር ማስፈጸሚያ ያለፈ ትርጉም ያላቸው
ወጥ በቃ እሱ ቀብር ማስፈጸሚያ አሁን አንደኛ ሁለተኛ አይደለም መጨረሻ ደረጃ የሚታይ ነው። መጀመሪያ ሰው በህልውና መቆም አለበት በሁለት እግሩ ገብተዋል። ጤና ሳያጣ ጤናው መመለስ አለበት። ሌላው ለምሳሌ አቅም ኖሮ ጉልበት ኖሮ idea ኖሮ ስራ መስራት የምትችልበት ገንዘብ ሁሉ ልታጣ ትችላለህ። ይህንን made ማድረግ መስራት ይሄንን እድሩ ከ5,000 ብር እስከ 500,000 ብር ይሰጣል። እድሮች ይሰጡሃል፣ ያበድሩሃል።
ያበድራሉ።
ለማበደር የራሱ የሆነ እንትን አለው ቢኖረውም እነዛን ነገሮች ካሟላ ግን ሊያስተጓጉል ወይንም ሊያሳጥር ወይንም ብድሩን ሊያስረዝም የሚችል ምንም አይነት ምክንያት የለም። ባህል እያደረገው ነው መረዳዳቱን ደግሞ በዘመናዊ መልክ አየህ፣ በዘመናዊ መልክ እያመጡት እንዲህ እያደረጉ እየሄዱ ነውና ፈረንሳይ እንዲህ አይነት ነገር አለ፣ እንዲህ አይነት ሀሳብና እንዲህ አይነት አስተሳሰብ የሌለበት አካባቢ ደግሞ ይሄንን ወስደው ቢያዳብሩት ጥሩ ነው።
በጣም መልካም። ተመልካቾቼ ዳንኤል ጋር ጥሩ ቆይታ አድርጌያለሁ። ስለ ፈረንሳይና አካባቢዋ የተለያዩ ሀሳቦችን ነግሮኛል። በጣም ደስ የሚሉ ሁኔታዎችና የኢትዮጵያ ታሪኮችን ጭምር ያቀፈ አካባቢ ነው። ታዋቂ ሰዎች ያሉበት፣ ህብረት ማህበራዊነት በእውነት የሚገለጥበት፣ ስለ ጥንቱ ኢትዮጵያ እንደምናወራው አይነት አሁን ያለው የከተሜነት ሁኔታን ጭምር የረሳ የሚመስል የራሱ ገጽታ ያለው የነበረውን የኢትዮጵያ ባህል ጭምር ያቀፈ አካባቢ ነው። አሁን ደግሞ ወደ ዳንኤል ሲነግረኝ እንደነበረው በርካታ እድሮች አሉ። እኒህ ደግሞ መረዳዳትን፣ አብሮነትን እንዴት እንደሚገልጡ በምን ሁኔታ እንደሚያሳዩ በጀግናው ሻምበል አበበ ቢቂላ ወደ ተሰየመው እድር እንሄድና ምን ይመስላል የሚለውን እናያለን። አብራችሁን ቆዩ። ዳንኤል በጣም አመሰግናለሁ። ጥሩ ቆይታ ነበረ።
እጅግ በጣም አመሰግናለሁ። እናንተም አጋጣሚ ተገናኝተን እንድንጫወት ወይንም ሀሳቤ እንድገልጽ እድሉን ስላመቻቻችሁልኝ እጅግ በጣም አመሰግናለሁ። ወደፊት ግን ከጃልሜዳ ባሻገር ወደዚህ ልክ እንደ ሙዚየም ከፍላችሁ የምትገቡበትን ሁኔታ ነው የምናመቻቸው።
ሳይገባን አይቀርም። ይሄን ታሪክ እያየን ዝም ብለን መሄድ አንችልም።
በጣም አመሰግናለሁ። እሺ።
ሰው ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራቱን፣ አይቀርም ማፍራቱ። ሰው ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራቱን፣ አይቀርም ማፍራቱ። የእጅ ስራ ቀጥቃጭ አንጥረኛ፣ ቀጥቃጭ አንጥረኛ አይችልም ለመሆን የወሬ ሱሰኛ፣ የወሬ ሱሰኛ። ጠላት የሚያሸብር በሰይፍ በጎራዴ፣ በሰይፍ በጎራዴ።
የአብሮነት ፕሮግራማችን በፈረንሳይ ለጋሲዮን ውስጥ የሚገኝ አንድ እድር ውስጥ ይገኛል። ይህ እድር ለየት ያለ ታሪክና ስያሜም ያለው ነው። እድሮች ደግሞ እንደዚህ እቁብ እና ሌሎች የማህበረሰብ እሴትን ማስቀጠያ የኢትዮጵያ የሆኑ ባህላዊ ሀብቶች የማህበረሰብን ትስስርና አብሮነት በማሳደግ ሚናቸው የጎላ ነው። ለዚህም የዛሬው አብሮነት ፕሮግራማችን እዚህ እንዲከሰት አድርገናል። የእድሩ አባላት፣ የእድሩ ዳኞች፣ ጸሐፊዎችና እንዲሁም ሌሎችን ጋብዤላችኋለሁ። አብራችሁን ቆዩ። ጊዜያችሁን ስለሰጣችሁን አመሰግናለሁ።
አመሰግናለሁ።
የተገኘ ነው እዚህ አበበ ቢቂላ እድር የሚባል ነው። እንግዲህ አበበ ቢቂላ እድር በጣም የመረዳጃ እድር ረጅም ዓመት ያለው ነውና ይሄ ደግሞ ምን ይመስላል፣ ረጅም ዓመት ሲቆይስ ያ በአበበ ቢቂላ መሰየሙ በራሱ ምን ታሪክ አለው ብለን እየተጨዋወትን እንቆያለን። አመሰግናለሁ። እንተዋወቅ እስኪ።
እሺ፣ ስሜ ታሪኩ ዘለቀ ይባላል። በአሁኑ ሰዓት የእድሩ ሰብሳቢ ነኝ። ስለዚህ እኛን ወይንም ሻምበል አበበ ቢቂላ እድርን ያለበትን የኋላ ታሪኩን ለማወቅ ስለመጣችሁ በጣም አመሰግናለሁ። በስተግራዬ በኩል ለረጅም ዓመት እድሩን ለ26 ዓመት በዳኝነት የሰሩ ትልቅ አንጋፋ፣ ለእድሩም ከመሰረት እስከ ዛሬ ጥንካሬ ድረስ የለፉ ሻምበል ሰማይ ባህሩ ይባላሉ። ቀጥሎ ያሉት ደግሞ የእድሩ ዋና ጸሐፊ እኛም ከመመረጣችን በፊት ያገለገሉ ናቸው። አቶ ያዕቆብ ይባላሉ። በስተቀኝ በኩል የምታያቸው ሻምበል አየናቸው ወንዳዬ ይባላሉ። እሳቸውም የእድሩ አባል ናቸው። እሳቸውም ደግሞ የእድራችን የዕቃ ግምጃ ቤት ኃላፊ ሰራተኛም ናቸው። ይሄ እንደምታዩት እዚህ ግቢ ውስጥ ያሉትንም ንብረቶች እሳቸውም ሆነ ባለቤቶች ንብረታችን የሚጠብቁ ናቸውና
ይሄ በአበበ ቢቂላ ነው ግቢው።
አዎ፣ ይሄ ራሱ በሻምበል አበበ ቢቂላ እድር የሚጠራ ነው።
የራሱ ነው ንብረት
የራሱ ያው የወረዳው ነው። ቀደም ሲል የነበረ ቦታ ነበረን። ነገር ግን አጋጣሚ ለፖሊስ station በመታሰቡ ምክንያት ያው በምትክ የተሰጠን ቦታ ነው እና በሻምበል አበበ ቢቂላ እድር licensed ሆኖ ያለበት ቦታ ነው።
በጣም ደስ ይላል። ጠንካራ ነው ማለት ነው ራሱ።
አዎ፣ እንግዲህ ጥንካሬ የሚለካው በማህበረሰቡና በአመራሮቹ ነው እና እንደ ድል ሆኖ ሻምበል አበበ ቢቂላ ያው መኖሪያው እዚህ እኛው ቀበሌ ውስጥ ነው። አመሰራረቱም በሻምበል አበበ ቢቂላ እሱም በህይወት በነበረበት ሰዓት የነበረ እድር ነውና ቀደም ሲል የነበሩት አመራሮች ለብዛት ለረጅም ጊዜ ሲያገለግሉ በጥንካሬያቸው እድሩን አስቀጥለው እስካሁን ይዘውታል።
ስንት ዓመት ሆነው?
እንግዲህ አመሰራረቱን ስናቅ ያሉ ሰነዶችን እንደምናየው በ1971 ተመሰረተ ነው የሚለው። ከዛ በፊት ግን ጅማር official ሆኖ license የሆነው 1971 ነው። Almost ከ45 ዓመት በላይ ያገለገለ።
የመረዳጃ ሰው ሲሞት እንዳይከፋ የሚለውን ብቻ ነው በአእምሯችን ቶሎ የሚመጣው። ግን ከዛ ባለፈ እድሮች በተለይ ማህበረሰብ እርስ በርሱ የሚገናኝባቸው መንገዶች ናቸውና ከዛ አንጻር ያላቸውን ሚና እድሮች እንዴት ነው የሚያቸው?
ማህበራዊ ትስስሩ በጣም ብዙ ነው። እድሮች መሰረታዊ ዓላማቸው ቀደም ሲል ያው በመቀባበር ላይ የተመሰረተ ነበረ። ግን አሁን ኢኮኖሚ ጠቀሜታም ለህብረተሰቡ እየፈጠሩ ነው። ታሞ የመጠየቁን፣ ችግር ሲገጥመው የማገዙን፣ በቁመናው ከመሞት ባሻገር በቁመናው እድሮች ቀደም ሲል ከነበረው አስተሳሰብ ወጥተው ማህበረሰቡን በቅርብ ርቀት እንደገና መጠያየቁ እከሌ ታሟል ተብሎ ይሄ የምታዩት የሻምበል አበበ ቢቂላ መረዳጃ እድር የአንድ ቀደም ሲል በነበረው የወረዳ አስተዳደር መዋቅር በአብላጫው የአንድ ቀበሌ ህዝብ ነው እና አንድ ቀበሌ ህዝብ በመሆኑ ምክንያት በቅርብ ርቀት የሚገናኝ ነው። ይህም በቅርብ ርቀት ሲገናኝ ደግሞ ማህበራዊ ችግሩን ከሞት ባሻገር የበለጠ ትስስሩ በጣም እንትን ያደርጋል፣ ይቀራረባል። ሌሎች እድሮች ውስጥ በተለያየ ደረጃ ላይ ተከፋፍሎ ወይም ከአካባቢያችን ውጭ ያሉ እድሮች አሉ። ነገር ግን የሻምበል አበበ ቢቂላ ለየት የሚያደርገው አንደኛ ቤተሰባዊ አንድ ቤተሰብ ያለው ማህበረሰብ ውስጥ ነው ያለው። ቤተሰብ ደግሞ እንግዲህ በደስታውም በሀዘኑም በጣም መቀራረቡ ከሌሎች እድሮች የተሻለ የተለየ ነገር ያደርገዋል።
እኛ አሁን ማንገነዘበው በዚህ ትውልድ ውስጥ ብዙ ጊዜ የሆነ እንደ ኋላ ቀር ባህል ሁላ መስለው የሚታዩን ነገሮች አሉና ምንድን ነው የሚነግሩ ስለ እድር? ግንዛቤያችን በምን መንገድ መሆን አለበት?
ይሄ እድራችን ሲመሰረተ መጀመሪያ በትንሽ ነገር ነው የተመሰረተው። ያኔ በደርግ ጊዜ ነው።
ያስታውሳሉ?
አዎ፣ የአብዮት ጠባቂዎች የሚባሉ ነበሩ። ተሰባስበው በትንሽ ገንዘብ 50 50 ሳንቲም በማውጣት ይህን ነገር እድር የመሰረቱት። በየቤቱ የዞሩ አንዳንድ ጊዜ ሰው መጠያየቅ፣ አንድ ችግር ሲኖር ያኔ እድር አልነበራቸውም እና ለምን እድር አናቋቁምም ታዲያስ በዚህ በጀግና አበበ ቢቂላ ስም ለምንድን ነው የማንመሰርተው ብለው ይሄን እድር አቋቁማሉ። ይህንን በዛን ጊዜ እድር አቋቋሙ። እዚህ ሰፈርተኛው ደግሞ ይሄ እድር ከሌላው ክልል እድር ወይ ቀበሌ አይገባበትም ነበር። ፊት በዚሁ በ06 የተወሰነ ነበረ ይሄ እድሩ በትንሽ ገንዘብ። ከዛ እየተነሳ እየተነሳ ህዝቡ እየመጣ በከፍተኛ ደረጃ ሁሉም ህዝቡ ስላወቀው ቦታ ተሰጠን በቀበሌው። እዛ ቀበሌ ግቢ ውስጥ እዚህ ቤታቸው ግምጃ ቤቶች እዛውም እዛ ጽሕፈት ቤቱ ተሰራን። እዛ ሆነን ጽሕፈት ቤት ውስጥ እዛው ከቀበሌ ጎን ሆነን እድራችን ስናካሄድ ከዛ በኋላ እያንዳንዱ ህዝቡ ሰው ሲሞት ምን ያህል ይከፈላል፣ ዋና ሲሞት፣ ልጅ ሲሞት፣ መርዶ ሲከፈል ሲባል ህግ አውጥቶ አርቅቆ በህጉ መሰረት አቅርቦ የህጉ መተዳደሪያ እያሻሻለ በየአመቱ አዎ ለተወሰነ ጊዜ ሰራና ደግሞ ከጊዜው ጋር ሆኖ እድሩን እያሻሻለ ህጉን እያሻሻለ አሁን እዚህ ደርሶ የገንዘቡ ክፍያ ከፍ ብለዋል። አሁን በዚህ ምክንያት ምንድን ነው ዋናው ይሄ እድር ሲባል እንደ ቀልድ የሚታይ ነገር አይደለም። ሞት ከባድ ነው። በሞት ጊዜ ሁሉ ፈጥኖ መድረስ አለበት። ዳኞች ቀድመን ነው የምንደርሰው እዛ ቦታ ላይ። እዛ ድንኳን ማስተከል አለ፣ ማስተዛዘን አለ፣ እያንዳንዱ ነገር አለ። ምንድን ነው ይሄ ነገር ደግሞ ይሄን ካላደረግን ማህበራዊ ኑሮ ትስስሩ በጣም እየላላ ነው የሚሄደው። ይሄ ነገር ካልተደረገና ህዝቡ ደግሞ ትኩረት የሚያደርገው እከሌ ሞቶ እንዴት ዘመዴ ሞቶ እንዴት ቀረ ብሎ ነው። ሰርግ ብትቀር ይሻላል አንተ ከሰርግ ላይ ከማትቀረው። ስለዚህ እንደዚህ ያሉ ነገሮች ስላሉ አሁን እኛ ብዙ ጊዜ አሁን እየተሻሻለ መጥቶ አሁን እንደውም አሁን ትንሽ እድሩ በጣም ጠንክሮ በሌላም በገንዘብ በአንዳንድ ነገር አሁን በዚህ ለምሳሌ ኢንሹራንስም እንደመግባት አንዳንድ ነገሮች እቅድ እንዳለው ይታያል። አሁን በአሁኑ ሰዓት ከሞት ባሻገር ለምን በአክሲዮን እየገባ ራሱ ደግሞ ቤተሰቡን ወደፊት በገንዘብ እንደሚረዳ እንደሚደጉም አድርጎ ለማሻሻል ዝግጅት ላይ እንዳለ ነው። እንግዲህ ከዚህ
ከጊዜው ጋር ህጉንም እያሻሻለ።
አዎ፣ አሁን እኛ እድር በዚህ ብቻ አይደለም። አሁን እኛ ይሄ እድሩ ለምሳሌ እድሩ አንድ ሰው ሲታመም ገንዘብ ከሌለው ከእድሩ የሚታሰብ አንድ ሶስተኛ ይሰጠዋል።
ይበደራል።
አዎ ይሰጠዋል።
ይወስዳል፣
ይታከምበታል። አዎ ሄደን እናጠናለን። ምን ገቢ የለውም ወይ ምንም ነገር ችግር የለውም ከተባለ ከድሩ ከራሱ ነገር የኛ ያደረግነው ማለት ነው። አንድ ሶስተኛ ይሄ እንትኖች አሉ እዚህ የሚጠበቀው ስራ አስኪያጅ ኮሚቴ የሚባል አለ። እየዞረ ይሄ ታመመበት ቤቱ ድረስ በመሄድ እናያለን፣ እናጠናለን። ምን ገቢ ያለው ምንድን ነው ደሞዝ አለው ወይ የሚረዳው አለ ወይ? አዎ የለውም ከተባለ አንድ ሶስተኛው ለምሳሌ ወደ 10,000 ሲሰጠው እንደሆነ አንድ ሶስተኛው ሲሰጠው ነው ሕክምና እንዲሰጠው ይደረጋል። እና ደግሞ ምን አድርገናል መሰለህ፣ በዚህ ምክንያት ምንም ገቢ የሌላቸው ምንም ነገር የወር ገቢ የሌላቸው እንጨት ተሸክሞ ምናምን ነበር የሚሰሩ ነበሩትን ከእድሩ ነጻ አድርገን በጡረታ እድሩ ራሱ እንዲከፍልላቸው ተደርጎ በአመት አንድ ጊዜ መስከረም ላይ፣ ልክ መስከረም ላይ የእነሱን እድር እንከፍላለን እዚህ ቦታ ላይ የእነኛ።
ሌላው ሁሉም ተሰባስቦ የእነሱን ያዋጣላቸዋል።
አዎ፣ ያንን ገንዘብ እናዋጣን፣ ከእያንዳንዱ እድርተኛ ላይ ገንዘብ አዋጣን እነኚህ ለችግረኞች እንከፍልላቸዋለን።
በጣም የሚገርም ነው።
አዎ፣ እኛ እያንዳንዱ ነገር በሙሉ ነው። አሁን ምን መጣ መሰላችሁ? በጣም እየተሻሻለ እየመጣ ነገሮች ሁሉ እየተቀየሩ እየመጡ ፊት እኛ በትንሽ ነገር ኢኮኖሚ በማይነካ ነገሩ አቅሙን በማይጎዳ መልኩ አንድ ሰው እዚህ አካባቢ ለምሳሌ እዚህ 06 ያለው በቡናና በንፍሮ ነበር እኛ የምንሸያኘው። እንጀራ የሚበላው ከክፍለ ሀገር የሚመጣ አለ አይደለም። አሁን አንተ ዘንበር ከዚህ አካባቢ ከኛ ከክልል ውጭ የሚመጡ ሰዎች ተለይተው እንጀራ በልቶ የሚሄዱ፣ ሌላው ግን እዚህ ጎረቤት አካባቢ ያለው ሰው በንፍሮ በያን ተሸኝቶ ነበር፣ ገንዘብ ይተርፈዋል። አሁን ደግሞ ምን ችግር መጣ መሰላችሁ? በጣም የሚያሳዝን ነገር ነው። ከአቅም በላይ ከሌሎቹ ጋር እየተፎካከሩ ውሃ መግዛት፣ እንጀራ መግዛት። አሁን ዛሩ በአሁኑ ጊዜ ደግሞ ኑሮ ውድነት አለ። እንጀራ እስከ 30 ገብቷል። ያ እድር የምንሰጠው አይበቃውም ለመቃብር ለምናምን ብሎ። አሁን እያንዳንዳችን እዚህ እድር ምን አደረገ? እዚህ እድር በፍጹም እንጀራ መግዛት የለበትም፣ ውሃ መግዛት የለበትም። ስለዚህ ቤተሰቡ ምን ይላል? ሐኪሞች የሞተ ሞቷል፣ ያለውን የታመመውን አድን ነው። የቁምና ቤተሰብ ችግር ላይ እንዳይወድቁ ገንዘብ መትረፍ አለበት። እኛ በአንድ ጊዜ ያንን ቤተሰብ በሙሉ ካደየ ነውና በአንድ ጊዜ ብቻ ለሞተ ሰው ብቻ ከከፈል ቤተሰቡ የሚነው ልጆቹ በሙሉ ችግር ላይ ይወድቃሉ። አዎ ቀጣው ይሄ ሁሉ እንዲሁም ብለን ይሄ ህግ አርቅቆ ከፍተኛ አሁን ይሄ በየወረዳ ውስጥ አሁን ይሄ ነገር ተባዝቶ አሁን እያንዳንዱ ስራ ላይ እየዋለ ነው ያለው።
ምን ያክል አባል አላችሁ አሁን?
እኛ 346 አባል አለ። አዎ፣ እኔ ይሄን ስሰራ ምንም ነገር አይከፈለንም። ምንም 5 ሳንቲም በነፃ ነው የምንሰራው። ከላይ ሞተ ሲባል ቶሎ ሮጥን እዛ እኛ 5 ሳንቲም የሚከፈለን ነገር የለም።
አይከብድም?
ሌሊት ወጥተን እዚህ ቁጭ ነው፣ እዛ ማስተዛዘን ነው። ምንም አንተ ለሞባይል እንኳን ገንዘብ እንኳን አሁን አሁን እየተሻሻለ መጥቶ እንደሆነ አላውቅም፣ በአቶ ታሪኩ ጊዜ እንጂ ምንም ነገር እኛ አናውቅም። ዝም ብለን በነፃ 26 ዓመት ነገር ብቻ ምንድን ነው አብዛኛውን ጊዜ
እውነት ይሄ እናንተም በግላችሁ ራሱ ልትመሰገኑ የሚገባችሁ ነገር ነው ብዬ አስባለሁ።
አዎ 5 ሳንቲም ሰጠን የለም። አሁን አንዳንድ ጊዜ አሁን አዎ አንዳንድ ጊዜ እውቅና ይሰጡናል።
26 ዓመት ቀላል አይደለም። እርስዎ ራሱ
የሰራንበት አንዳንድ ጊዜ በቁና ይሰጡናል፣ ምስክር ወረቀት ይሰጡናል። እንደዚህ አድርገን የእድሩን አቋቁመን እዚህ ደርሰናል እና ጥሩ ሁኔታ ላይ ነው ያለው። አሁን ደግሞ ያሉት አመራር ጠንካሮች ናቸው። ወደፊት ደግሞ የበለጠ ያሻሻላሉ ምንም ግምት አለኝ።
ይሄ እድር ታላላቆቻችን አንጋፋዎች እድር አባሎቻችን እንዳሉት በጣም እድለኛ እድር ነው። ከስሙ ስንነሳ በጣም ታዋቂ የሆነውን ሻምበል አበበ ቢቂላ በሰፈራችን ነዋሪ ስለነበር
በሰፈር ነዋሪ በመሆኑ ነው ስያሜዋ ሻምበል አበበ ቢቂላ የተባለ።
ያው አዎ የዛው የእድሩም አባል ስለነበር ሻምበል አበበ ቢቂላ ቤተሰቡም የእድር አባል ነው። አሁንም የሱ ቤተሰቦች እድራችን ውስጥ አሉ። ሌሎች ትልልቅ አዎ አዎ ያንን መሰረት ተደርጎ የተሰየመ ስያሜ ነው።
አባል ናቸው አሁን የሻምበል አበበ ቢቂላ።
ስለዚህ በየትኛውም ቦታ ላይ ሻምበል አበበ ቢቂላ እድር ቢባል ታዋቂ ነው። የተከበረም እና ትልቅ ቦታ የሚሰጠው እድር ነው። እንደተባለው 346 አባላት አሉት። አሁን አብዛኞቹ የእድር አባላት በጣም ትልልቅ የሆኑ ሰዎች፣ ለሀገር ትልቅ ቦታ የነበራቸው፣ በሰራዊቱም ውስጥ በመምህርነትም በኪነ ጥበብ ውስጥም በጣም ትልቅ ቦታ ያላቸው አንጋፋ ሰዎች ያሉበት እድር ነው። እንግዲህ ምንድነው ይሄን እድር አሁን ሌሎች ከተማ ላይ ያሉ እድሮችን እናያለን። ሰዎች ፈጽሞ አይገናኙም። በጣም የማይተዋወቅ ከተለያየ አካባቢ የተሰባሰበ ማህበረሰብ ያለበት እድርና ማህበረሰብ ነው ያለው። ይሄን የኛን አካባቢ ያየነው እንደሆነ ከጥንት ጀምሮ አብሮ የመጣ ነው። ከጥንት ጀምሮ አብሮ የመጣ፣ ከአያቶቹ ከቅድመ አያቶቹ ጀምሮ አብሮ የመጣ፣ በሁሉ ነገር የተሳሰረ ማህበረሰብ ነው ያለበት። ስለዚህ ከእድሩም ህገ ደንብ ውጪ personally ሰዎች እርስ በርስ በጣም የሚተሳሰሩበት፣ የሚጠያየቁበት፣ ይሄ ኑ ቡና ጠጡ ተብለው ቡና እርስ በርስ የሚጠጣጡበት፣ ድግሱም እቁቡም ምኑም ያለበት ነው። እዚህ ጋር ግን ያየህ እንደሆነ መንገድ ላይ አንዱን ብታገኘው አቶ ከሌ እኮ ታሟል አጠይቀውም እንዴ ቢልህ ማን እንደሆነ ወዲያው ነው የሚያውቀው።
መንገድ እየሄደ እንደዚህ ትነጋገራላችሁ።
አዎ አቶ ከሌ እንደዚህ ሆስፒታል ገብቷል እኮ ጠየቅከው ወይ? አቶ ከሌ እኮ እንደዚህ አለው የጊዮርጊስ ጠበል አለው ተጠርተሃል ወይ ና እንሂድ ተባብሎ የሚሄድ ነው። በጣም ማንም ከላይ ቢባል አንዱ አንዱን ያውቀዋል። በቃ እንደ ሌላው አዲስ ሰፈር እኔ አሁን ሌላ አካባቢ ሲሄድ እዛው ጎረቤትና ጎረቤት አይተዋወቅም፣ ሰላም አይባባልም። እዚህ ግን እዚህ ጋር ያለውና እዛኛው ዳር ጋር ያለው ሰው በጣም የሚቀራረብ በተለያየ መንገድ የሚግባባ ሰው ነው። አቅም ለሌላቸው በአመት አንድ ጊዜ ራሱ ህዝቡ ተጨማሪ መዋጮ ከፍሎ አቅም የሌላቸውን ሰዎች ክፍያ ይሸፍናል። አንዱ ደስ የሚለው ትልልቅ አባቶች አሉበት። ከስር የሚተኩ ልጆቻቸውን በደንብ ኮትኩተው
አባል ይሆናሉ። ልጆች አባል የሚሆኑት እንዴት
ይሆናሉ? አሁን በፊት ያው ዋና አባት ምናምን ነበረ የሚሆነው አባት ወይ እናት። አሁን ግን ከስር የደረሱ ልጆች ራሳቸውን የቻሉ ልጆች ከስር ካሉ እና እድር አባል ምንሆን ብለው ካመለከቱ ክፍት ነው፣ ይቀበላቸዋል። እና እንደውም ወደፊት ትልልቅ አንጋፋ አባት እድርተኞቻችን እያለፉ ሲሄዱ ከስር ተተኪ ወጣቶች እድሩን እየሞሉት እንዲሄዱ ነው አዲስ ህገ ደንብ አውጥተን እየተካን ያለ ነው። እና ልጆቹም ብታያቸው ወጣቶቹ ከስር ያሉት ወጣቶች አሁን በጣም በቃ አንድ ሰው ሞተ ሲባል ቀድሞ የሚደርሱት እነሱ ናቸው።
የእናንተ ራሱ በዚህ መንገድ ማገልገል በትውልድና ትስስር በምንለው ይሄ በውስጣችን ስለ ኢትዮጵያ የምንናገረው ነገር ያን የማስቀጠል አቅም በመፍጠራችሁ እኔ በግለሰብ ደረጃ መመስገን አለባችሁ ብዬ አስባለሁ። ይህን ትስስሩን ከተማ ውስጥ አሁን የምናስባቸው ነገሮች የሉም የምንላቸውን ነገሮች አስቀጥላችሁ ያለ ክፍያ ማገልገል፣ በተለይ አሁን ሀገር መከላከያ ሰራዊት አባላትም ነበራችሁ አንዳንዶቻችሁና በዛ ውስጥ የማገልገል ነገሩን አሁንም ሀገርን በማገልገል መታሰብ ያለበት ነው ብዬ አስባለሁ እና ትልቅ ነገር ነው፣ መመስገን አለባችሁ ብዬ አስባለሁ። የድሩ ስንት ዓመት የድሩ አባል ሆነው ቆዩ? ምን ትዝታ አለዎት በዚህ እድር ውስጥ?
በቅርብ ጊዜ ነው የገባሁትና እድሩን፣ ሰውን፣ ህብረተሰቡን፣ አንድነቱን ሳይ ሁልጊዜ አበበ ቢቂላ እድር መግባት አለብኝ ብዬ እል ነበር። ብዙ ጊዜ ስጠይቅ ራሴን ስጠይቅ ቆይቻለሁ። ግን አሁን እግዚአብሔር ፈቅዶ ገብቻለሁ። እንግዲህ አንድ 2 ዓመት መሰለኝ የሆነኝ እንደዛ ነው። እና ህብረተሰቡ፣ ህዝቡ ከድሮ ጀምሮ እኔ እዚህ ነዋሪ ነኝ አውቀዋለሁ። በጣም የሚመሰገንና በጣም ጥሩ መሪዎች ጥሩ የሚያስተዳድሩት ሰዎች ስለነበሩ እነሱን በማግኘት እኔ ራሴ ትልቅ ደስታ ተሰምቶኛል።
ምንኮምነሽ ብብሬች።
ዛሬ ይዘንላችሁ የመጣነው እጅግ
አገር ስትገነባ ቴክኖሎጂ እያዋጣን ከአንዱ ጫፍ እስከ ሌላ ካለፈው እስከሚመጣ በሁሉም አቅጣጫ ትስስር እንደዘረጋን አብረናችኋለን። 130 ዓመታት በጽናት ታላቅ ሕዝብና ሀገርን በማገልገል ላይ ኢትዮ ቴሌኮም።
ክቡራትና ክቡራን ተመልካቾቻችን በፈረንሳይ ሌጋሲዮን የሻምበል አበበ ቢቂላ ስም በተሰየመው እድር ጋር አባላትና የእድር ዳኞች ጋር ቆይታ እያደረግን ነው የምንገኘው። በተለይ እንደነዚህ አይነት እድሮች የማህበረሰብ አንድነትና አብሮነትን ከማስቀጠል አንጻር ያላቸው ሚናስ ምንድን ነው እያልን እየጠየቅን እንገኛለን። ጥሩ ቆይታ እያደረግን ነው። አብራችሁን ቆዩ። በድጋሚ እንዴት ነው እርስዎ እንግዲህ ግምጃ ቤት እቃ ኃላፊ ነዎት። ስለ እድሩ ምን ይሉናል? ይሄ እድር በተለየ ስታስተዳደሩ የሚገጥማችሁ ነገር ምንድን ነው?
እኛ እስካሁን ምንም የገጠመን ነገር የለም። በጣም ጥሩ ነው፣ እግዚአብሔር ይመስገን። ተከባብረን እንኖራለን፣ እግዚአብሔር ይመስገን። አክብረውኝ እስካሁን ደህና ነው፣ እግዚአብሔር ይመስገን። አንዳንድ ወጣቶቹ ይተባበራሉ፣ ይረዱናል።
ልጆች በተለይ ይሄን
ደህና ናቸው፣ እግዚአብሔር ይመስገን።
የሻምበል አበበ ቢቂላ እድር እንግዲህ 45 ዓመት አይደለም በተመዘገበው ብቻ ከቀጠለው አሁን የነገራችሁኝ እንዴት ረዥም ጊዜ መቀጠል ቻለ?
የእድር አባሉ ጠንካራ በመሆኑ ምክንያት የእድር አመራሮችን ጠንካራ አድርጓቸዋል። እድር አባላቱ ሲጠሩ ወይም ጸሐፊ ወይንም ዳኛ ወይንም ስራ አስፈጻሚው እድር አባላቶችን ሲጠራ ሁሉም ሰው እንደ አንድ ሰው ሆኖ ይገኛል። አንድ ሰው እንደ ሁሉም፣ ሁሉም እንደ አንድ ሰው የሆነበትም ለመቆይታውም ትልቁን እንትን ዘለቄታ እንዲኖረው ያደረገው መተሳሰቡ ነው። በመተሳሰቡ ያው እድሩ ረጅም ዓመት አገልግሏል።
የእድሩ ትልልቆቹ ሰዎች በህይወት ሲያልፉ ልጆች ይተካሉ።
እኔም አሁን በቤተሰቦቼ ትክ ነው የገባሁት። ቤተሰቦቼ ሲያልፉ እኔ ወደ እድሩ አባልነት ገብቼ እንደምታየው ለዳኝነት ደረጃ እየሰራሁ እገኛለሁ። እንግዲህ እነዛ ቤተሰቦች እነዚህ አመራሮች የሰሩትን ስራ የምናስቀጥለው እኛ ሆነን በመገኘታችን ነው። በሌላ በኩሉ ያው ነባሩ ሰው እንግዲህ ሰው መቼም እዚህ ምድር ላይ የሚኖረው ውስን አይደለም። ሰው ተሰባሪ ነው። በተፈጥሮ ሰው የተወሰነ ጊዜ አገልግሎት ይሰጣል። ከአገልግሎቱ በኋላ ደግሞ ሲያልፍ እንደምታየው ቅብብሎሹ ነውና ለዚህ ነው አዳዲስ ወጣቶች ድሮ አዲስ ገደንብ የነበረው ቤተሰብን ይከለክል ነበረ። ነገር ግን አሁን አዲሱ አመራርና አዲሱ ህብረተሰብ በመወያየት አዲስ የመመሪያ ማለትም የአስተዳደር መመሪያ ወጥቶ ይህንን ተግባራዊ እናደርጋለን። ከዚህም ውስጥ አንዱ ልጆቹን ማስገባት እንደሚችል አንድ ባለቤት የባለቤትነት ሚናውን እንጂ የጎንዮሹን ክፍያ ስለመ economical ጠቀሜታም አለው። አንደኛ ማህበራዊ ትስስሩን አንድ ቤተሰብ ውስጥ አምስት ስድስት ልጅ ካለ አምስት ስድስቱም ልጅ አባል እንዲሆን ይፈቅዳል። ያ መፍቀዱ ምንድነው? ለእድሩ የባለቤትነት ለምን ነባሩ ሰው ያው እያለፈ ሲሄድ አዳዲሱ መተካት አለበት የሚል ነገር ነው ያለን።
በጣም በትልቁ አንዱ ሌላው እንደው በእርግጥ ከተማ ውስጥ ብዙ ጊዜ ማንም ቢኖር በየትኛው መንገድ አንደኛው የሌላኛው ጎረቤት ነውና ኢትዮጵያዊነትን ከማስተሳሰር አንጻር ሁሉም የሚኖር ሰው ከየትም ቦታ መምጣቱ በምንም ሁኔታ ሳይጠይቅ እድሮች እንደነዚህ አይነት ማህበራዊ እሴቶች እኩል ነው የሚያስተዳድሩት እና አንድነትን ሀገራዊ ስሜትን ከማጠናከር አንጻር እንደው እንደ አንድ እድር ዳኛ ሚናቸው ምንድን ነው ብለው ያስባል?
አንደኛ ለመንግስት መዋቅርም ደጋፊ ነው። መንግስት አንዳንድ ጥሪዎች ሲኖሩት ህብረተሰቡ ውስጥ ችግር ሲኖር የኛ እድር አባል አይደለም ተብሎ የሚተው አይደለም። ቅድም እንደተባለው አመሰራረቱ በአንድ አካባቢ ያለ ሰው ስለሆነ በጉርብትናውም ከጉርብትናውም ውጪ economical ጠቀሜታውም ሰፊ ነው እና ለሀገራዊ ጥሪም ትልልቅ ምላሾችን ሰጥቷል። ቀደም ሲል ስናስታውስ በልጅነት ዘመናችን ያው በነበረው ጦርነት እድሮች ድንኳናቸውን ሀብት ንብረታቸውን አሳልፈው ሰጥተው በተለይ በሶማሌ ጦርነት ላይ እድሮች የሰሩትን ሚና እኛም በትዝታ የምናውቀው ነው። እድሮች የሚሰጡ አዎ።
የዛም ታሪክ አካል ነው።
ሁለተኛ ነገር ደግሞ አሁንም መንግስት በደረሰበት ችግሮች ሁሉ የአቅሙን ያህል እንደ ማንኛውም ማህበረሰብ የአቅሙን ያደርጋል። ዛሬ አንድ ድንኳን ለመከራየት 7-8 ሺህ ብር ነው በአንድ ቀን ውስጥ። እኛ ግን አንድ ሰው ልጄን አስመርቃለሁ ካለ የእድሩን ንብረቶች ይጠቀምበታል። ልጄን ድራለሁ ካለ ይጠቀምበታል። አካባቢ ላይ እንደዚህ አይነት ነገር አለብኝ ካለ ይጠቀምበታል።
እንደነዚህ አይነት ማህበራዊ እሴቶችን በማስቀጠል ያላቸው ሚና ሀገራዊ ሽልማቶች ራሱ እኔ ማግኘት ካለባቸው ሰዎች መካከል እንደናንተ አይነት ሰዎች አንዱ ናቸው ብዬ አስባለሁ። በአሁኑ ሰዓት ላይ በጎ ሰው ሽልማት እንደዚህ የሚባሉ አሉና በቀጣይ ጠቁመን መሸለም ያለባቸው ሰዎች መካከል ናቸው ብዬ አምናለሁና ምን ትዝታ አለዎት ሻምበል?
አዎ፣ ትዝታው እዚህ በ26 ዓመት ውስጥ በጣም በጣም ትዝታዬ አንድ ሰው የሞተበት እንደሆነ ይመጣል፣ 7 ሰዓት ይመጣል ከሌሊቱ አንኳኩቶ።
7 ሰዓት መጥቶ ያውቃል እርሶ?
ከሌሊቱ እንቅልፍ ላይ ያለው በቃ ምን ነው ስለው በቃ ዘመድ ይሞታል ብላል። በዚህ በ7 ሰዓት 8 ሰዓት ላይ ምንም የለም፣ ጸሐፊ ተኝተዋል። ጥሩምባ ለማሰንፋት አይቻልም። ከዛ ቀጥታ የሞተውን ስም መዘግብና ልክ ሰዓቱ ሲደርስ 11 ሰዓት ለጸሐፊው ነግረዋለሁ፣ እደውልለታለሁ። ለመልእክት ነጋሪው እንደሱ ደግሞ እንዲነግር ነግረዋለሁ። ከዚህ በኋላ እነሱ ያመጣሉ ድንኳን። ለዚህ ደግሞ ደብዳቤ እንትን ወረቀት ጽፋለሁ። ወረቀት ጽፌ ለግምጃ ቤት የሚያስፈልጋቸውን ምን ያህል እንደሚፈልጉ እነሱ ይነግራሉ። እዛ የሞተባቸው ሰዎች ይሄን ያህል ብረት ድስት፣ ይሄን ያህል ድንኳን ያስፈልገናል ሲሉ፣ ሳህን ይሄን ያህል ያስፈልጋል ሲሉ ደብዳቤ ጽፌ እልካለሁ። በዛ መሰረት የሚያዝ ገንዘብ አለ። ገንዘቡን አስይዘው ለ3 ቀን፣ ይሄ ደንቡ ለ3 ቀን ነው። ከ3 ቀን በኋላ ደግሞ ሌላ ሰው ስለሚሞት መተካት አለበት። ያ ድንኳን ደግሞ ሌላ ማገልገል ስላለበት እንሰጣቸዋለን። እዛ ላይ ደግሞ ካጠፋና የሰበረ ካለ ደግሞ ገንዘብ ከሚያያዘው ላይ ያ ደግሞ የተሰበረ ደግሞ ይተካል። ምክንያቱም እኛ ብዙ ጊዜ ምንድን ነው እንችላቸዋለን። ምንም ነገር ይናገራሉ። የሞተበት ሰው ነው ሊበሳጭ ይችላል። እኛ ደግሞ በትዕግስት ነው አይዞህ ምናምን ብለን እያረጋጋን ይሄን ነገር በማገልገል በትህትና ማገልገል ነው። ይሄ መንገድ ይሰራ ሲባል አካባቢ ሁሉ ገንዘብ እናወጣለን። በልማት በኩል መንግስት ጎን ነው ያለ ነው። ህዝቡ ለምሳሌ እኔ ልውረድ፣ እኔ በቃኝ አገልግያለሁ ምናምን ስላቸው በቃ ስትሞት ነው የምትወርደው ይሉኛል። ለምሳሌ ምንድን ነው ምክንያቱም ምን እንደሆነ ታውቃለህ፣ ተተኪ ሰው ያስፈልጋል።
በጣም ተወዳጅ ነው ማለት ነው።
ብዙ ጊዜ እኛ እኮ የጠዋት ጤዛ ነን። አሁን መንገድ ላይ የሚያጋጥመን ነገር አለ። ተተኪ ከስር መኖር አለበት። አሁን እኔ አልወርድም እና አንለቅም አሉኝ። ከዛ በኋላ እኔ በቃ በትኜ ነው የሚሄደው አልኩኝ። በመጨረሻ ላይ ሰው ምረጥ የሚሆንልህ አለ። እኔ እሱ ነው የሚያስተዳድረን ብዬ አቶ ታሪኩን አምጥቼ እኔ ኃላፊነት ቦታ አስመጥቶ እየሰራ ነው። በጣም ሁኔታ እያካሄደ ነው ያለው እና ይሄ ነው የኛ ስራ። አብዛኛውን ጊዜ በእድር ውስጥ ያለው ነገር ይሄ ነው። በቃ ከፍተኛ
የማይረሱት ነገር ነው።
የማይረሳኝ ነገር ምንድን ነው? እኔ አንድ ጊዜ ኧረ እኔ ለ3 ወር አንድ ቦታ ልሄድ ነው እና ምረጡ አልኩ። ልሄድ ነው፣ እውነት ነው። እኔ ወደ ውጭ ልሄድ ነበር፣ ወደ አሜሪካ ልሄድ ነው አላልኩም። እኔ ወደ ውጭ ልሄድ ነው፣ ክፍለ ሀገር ልሄድ ነው እና ሰው ምረጡ ብዬ ተናገርኩኝ። አንመርጥም። እውነቴን እኮ ነው የምልህ።
ሰው አንመርጥም አለ።
አንመርጥም አለ። አሁን ምንድን ነው መሰለህ ገንዘብ የምናወጣው እኔ ነኝ፣ ሶስት ነን ገንዘብ የምናወጣው ከባንክ ሰው ሲሞት ገንዘብ ተጠባባቂ ገንዘብ አለ በእያንዳንዱ ገንዘብ ያዥ ላይ። ያ ነገር ሲያልቅ እንደገና ደግሞ ጸሐፊው ዳኛ ሆነን ገንዘብ ያዥ ሆነን ከባንክ እንደገና ገንዘብ የምናወጣው ሶስት ሰው በፊርማ የሚያወጣው፣ ዝም ብሎ አንድ ሰው አያወጣም። ይሄ ሁሉ ሲደረግ እኔ 3 ወር ከምናምን እዛ ቆይቼ ስመጣ ይሄ የእኛ ገንዘብ ያዥ ጎበዝ ስለነበረ እሱ ከራሱ ገንዘብ እየከፈለ እኔ እስኪመጣ ቆይቶኛል።
እንደው ሌሎቹም ከዚህ የሻምበል አበበ ቢቂላ እድር ረዥም ዓመት ያስቆጠረ ነው። ህጎችን እያሻሻላችሁ ብዙ ነገር እየሰራችሁ ነው። ብዙ ነገር ተረድተናል፣ ተገንዝበናል። እና ሌሎች መማር ያለባቸው ነገር ምንድን ነው?
ወጣቶች ሊገነዘቡ የሚገባው ነገር ቢኖር እድሮችን በጣም ጠቃሚ መሆናቸውንና ከማንም በፊት ቀድመው የሚደርሱት እድሮች መሆናቸውን መገንዘብ ነው የሚኖርባቸው። አንደኛ እድሮች ጠቃሚ ናቸው ስል ከማንኛውም መዋቅር የተሻለ ህዝቡ የሚያምናቸው ናቸው። ራሱ የሚያቋቁማቸው ናቸው። በራሱ የኔ ናቸው፣ ለክፉ ቀን የሚደርሱልኝ ናቸው። ከሰው ተገልዬ መኖር አልችልም፣ አንድ ላይ በአብሮነት ነው የምኖረው። የኛ የአበሾች አኗኗር ደግሞ ማህበራዊ ነው አኗኗራችን። አንድ ሰው ብቻውን እንደሌላው ዓለም ዘግቶ የሚኖርበት አኗኗር አይደለም ያለው። ያንን የአብሮነት አኗኗር ደግሞ የሚያጠናክሩለት እድሮች ናቸው።
ቆይ እስኪ አንድ የምጨምረው፣ አሁን ለምሳሌ እኛ ሞት ሲሞት ለምሳሌ ሞት ምስክር ወረቀት ይሰጥ ሲባል እኛ ነው የምንጽፈው። ከዚህ ምስክር ወረቀት አዎ፣ ይሄ ለምሳሌ የሞት ምስክር ወረቀት ይጻፍልኝ ብሎ የሞተበት ሰውዬ መጥቶ ይነግረናል።
እንደ ወሳኝ ኩነት የቆየውን ሁሉ አላችሁ። አሁን
አዎ፣ ማመልከቻ ያስገባል ለእድሩ። ከዛ በኋላ እኛ ደግሞ ጽፈን ለኩነቶች ለወረዳ ሁሉ የሞት ምስክር ከዚህ ነው የሚሄደው። በቃ ከዛ ይሄንንም አዎ፣ ለፍርድ ቤት ደግሞ ለፍርድ ቤት አሁን ይሄ ብቻ አይደለም።
ሌላ ማህበራዊ
ፍርድ ቤት እዚህ ትክክለኛ እዛ በእድሩ ቤተሰብ ዝርዝር ውስጥ ለመኖሪያ ሟቿ ስታስወርስ ከምስክሩ ወረቀት ከፍርድ ቤት አምጡ ሲጠየቁ እኛን ጽፈን የምንሰጠው ይሄን ሁሉ ከዚህ ነው ማንኛውም ነገር ከዚህ ድጋፍ ለበወረዳ የምንሰጠው።
ክቡራትና ክቡራን ተመልካቾቻችን ሻምበል አበበ ቢቂላ የመረዳጃ እድር ያደረግነው ቆይታ ይህን ይመስል ነበር። ግን በዚህ አንጨርስም፣ አናጠቃልልም። ውስጥ ገብተን መዝገቡ ምን ይመስላል የሚለውን እንመለከታለን። ከእድር ዳኞችና አባላት ጋር እንዲሁም ጸሐፊዎች ጋር ያደረግነው ቆይታ ግን ይሄን ይመስል ነበር። ለነበረን ቆይታ አመሰግናለሁ፣ ጊዜያችሁን ስለሰጣችሁ።
እኛን
እናመሰግናለን።
ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራቱን፣ አይቀርም ማፍራቱ።
ክቡራትና ክቡራን ተመልካቾቻችን አሁን ደግሞ በዚህ በእድሩ ቢሮ ውስጥ ምን ታሪኮች አሉ፣ የማህበረሰብ የወሳኝ ኩነት መረጃዎች ማዕከላትም ናቸውና ምን ይመስላል የሚለው ደግሞ አሁን የሻምበል አበበ ቢቂላ እድር ጸሐፊ የሆኑት አቶ ያዕቆብ ታደሰ ይነግሩናል። አብረን እናያለን።
እሺ፣ እንግዲህ እኛ በመዝገቦቻችን ላይ እያንዳንዱ የእድር አባል ስም ይመዘገባል። ከዛ ከመስከረም እስከ ነሐሴ የሚሰበሰበው የገንዘብ መጠን በየሰንጠረዡ ወጥቶ በየወር በወር በአንዴ ነው ገንዘብ የምንሰበስበው እና በወር አንድ ጊዜ ነው።
በወር አንዴ
በዚህ ረድፍ የአባሎች ስም አለ። ይሄ አሁን ከ19
ነባር መዝገብ ነው ይሄ።
ነባር መዝገብ ነው። 1985 ጀምሮ የነበረው መዝገባችን ይሄን ይመስላል። በዛን ጊዜ ወርሃዊ ክፍያው 3 ብር ነበር በወር።
3 ብር ነበር
85 ዓመተ ምህረት 3 ብር ነበር። እነዚህ አባላት ናቸው። ይሄ የመስከረም ነው። ጥቅምት፣ ህዳር፣ ታህሳስ እያለ እስከ ነሐሴ የአንድ አመቱ ዝርዝር እዚህ ላይ ይጻፋል ማለት ነው።
1987 ደግሞ 4 ብር ሆኗል።
1987 ደግሞ 4 ብር ሆኗል።
በየአመቱ አደገ
የተወሰነች ጭማሪ ያመጣል።
ክፍያቸው እንደየጊዜው
እንደዚህ እንደዚህ እያለ ይሄኛው እድር ደግሞ
እያደገ ይሄዳል፣ እየተቀየረ።
አዎ በዛን ጊዜ አባላቱም እንደዛሬው ብዙ አልነበሩም፣ የተወሰኑ ነበሩ። ክፍያውም እንደዛው ነበር። ከትንሽ ተነስቶ ነው እያደገ የመጣው ማለት ነው።
ስንት ዓመተ ምህረት ደረስን አሁን?
ይህ ደግሞ 93
93።
Okay፣
93 ደግሞ 5 ብር ደርሷል።
በ93 ደግሞ 5 ብር ደርሷል ማለት ነው።
5 ብር ደርሷል። የሚገርም ነው። በዛ ወቅት እነዚህ ብሮች ትልቅ ናቸው፣ ማህበራዊ ችግሮችን ይቀርፋሉ።
እንደዛ ይቀርፋሉ። በጣም እንግዲህ በዛን ጊዜ ከ3 ብር ተነስተህ ነው የተሻለ አገልግሎት መስጠት ይቻል የነበረው።
የ10 ብር ደረሰ ደግሞ እዚህ
እዚህ ጋር ደግሞ 10 ብር ደርሷል እና እያደገ እያደገ ይሄ
እያደገ እየሄደ
2007።
2007 ላይ
አሁን በ2007 ነው 10 ብር የነበረው።
2007 ደግሞ 10 ብር ደረሰ ማለት ነው።
የአሁኑ
በዛን ጊዜ ደግሞ እነኚህ ትልልቅ መዝገቦች አሉን።
ይሄ ከቅርብ ጊዜ ወዲህ ነው።
የወጪ አይ ከዛን ጊዜ ነው። ይሄ አሁን ከ1975 ዓመተ ምህረት ጀምሮ የነበረው የወጪ ዝርዝር የሚያሳይ ነው።
75።
ለምን ለምን እንደወጣ።
ይሄ እድሩ ሲመሰረት ጀምሮ የነበረ ነው
አዎ ከ1975 almost በመዝገብ organized ሆኖ የወጪ አጠቃላይ መዝገብ ነው።
የነበረው። ገቢና ወጪያቸው
ይሄኛው የገቢ ነው። የጥቅምት ወር ነው። አሁን ለምሳሌ ይሄ ገቢ 1975 የጥቅምት ወር፣
75።
1975 የጥቅምት ወር ገቢ ስንት ነው?
54,000።
የጥቅምት ወር 1,000 ብር ነው እዚህ ጋር የገባው።
1000
1000 ብር
አዎ 1,000 ነው። ከዛ በፊት 1597 ከ95 አለ። 1607 ከ95 ነው የጥቅምት ወር።
የአንድ ወር ገቢ በ1975።
አዎ አዎ የአመቱ ነው።
የዓመቱ መሰለኝ።
የአመቱ ነው የአመቱ ሙሉ።
አዎ
ምክንያቱም 3 ብር ነበረች።
የአመቱ ነው፣ የአመቱ ነው።
ከ3 ብር ከእያንዳንዱ ተሰባስቦ
አዎ እንደዛ እያለ
መዝገብ ከፍተኛ 12 ቀበሌ 6 የከተማ ነዋሪዎች ማህበር የግንቦት ወር 79 በጀት ጠቅላላ ዓመታዊ 9675።
የዛን ጊዜ እንደዛ ነው።
ግንቦት 79 የሚዞር ወጪ ቀሪ የሚዞሩ እንትኖች ሁሉ በዚህ ነው።
የሚዞሩትን በዚህ እየዞሩ ይመጣሉ። ከዚህ ወደዚህ ከዚህ።
አሁን አንድ ሰው ከዚህ ከቤተሰብ አባል ሲሞት ለኛ ይነገረናል። እኛ እንመጣለን። የሞተው ሰው ይሰረዛል። የሞተበት ቀን ይጻፋል። ከዛ በኋላ ተገቢው እርዳታ እንዲሰጠው ለገንዘብ ያዧም እንዲከፈለው ይነገራታል።
ግን ስለዚህ የአንድ አባል ክፍያ በ2016 ስንት ብር ሆነ ማለት ነው?
50 50 ብር ነው። የሶስት ወር አንዴ ነው እየተቀበልን ያለ ነው።
የሶስት ወር አንዴ
የሶስት ወር 150 ብር።
50 ብር ነው አሁንም ገና ክፍያው።
አዎ አዎ አሁን ወርሃዊው 50 ብር ነው።
አሁንም ግን ዝቅተኛ ነው ማለት ነው የምትቀበሉት
አዎ ካለው የኢኮኖሚ የህዝቡ አቅም አኳያ 50 ብር ነው
ኢኮኖሚ አንጻር። ማለት ቀደም ሲል አሁን የነገራችሁኝ ብድር ይሰጣል፣
አዎ
ሰው ሲቸገርም እርዳታ
የኛ አይደለም፣ የኛ አይደለም፣ እርዳታ ነው።
እርዳታ ነው፣ እርዳታ ነው።
እርዳታ ነው የምትሰጡት። ስለዚህ ሰው ለመታከሚያም እርዳታ የሚሰጥ 50 ብር ሰብስቦ አይቸገርም ወይ?
ያው ካለችው ገንዘብ ላይ አንድ ሶስተኛውን
ይሰጠዋል።
ይሰጠዋል።
10,000 ከሆነ።
ማለት 10,000 ነው። አሁን ለምሳሌ አንድ ዋና እድርተኛ ሲሞት 10,000 ነው ለቀብር ጊዜ የምንሰጠው። ከዛች ላይ ሲሞት ከምንሰጠው ለመቅበሪያው እስቲ አንድ ሶስተኛውን መዳን ከቻለ እፈልጋለሁ ካለ ወደ 3,000 ምናምኑን ቀድመን እንሰጠዋለን።
3,000 4,000 የሚወስድ
ለመታከሚያ ተቸግሬያለሁ ካለ ቅድሚያ ነፍሱ ህይወቱን ለማዳን ነው። አመሰግናለሁ።
እጅግ አመሰግኖታለሁ። የሻምበል አበበ ቢቂላ ስምንም አስከብራችሁ እንደገና ደግሞ በተገቢው ማህበረሰብንም የማህበረሰብ መረጃንም እንዲሁም ደግሞ መረዳዳትና ኢትዮጵያዊነትን በሚያስቀጥል መልኩ እየሄዳችሁ እያስቀጠላችሁ ስለሆነ የኢትዮጵያዊ ሴትን ኃላፊነት በማስቀጠላችሁ በእውነት በዚህ ትውልድ ስም ምስጋና ይገባችኋል ብዬ አስባለሁ። ለነበረን ጊዜ በድጋሚ አመሰግናችኋለሁ። አመሰግናችኋለሁ።
ተሰማራ።